ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። በአንድ ወቅት የእግር ኳስ ኮከብ የነበሩ ተጫዋቾች አሁን የት ናቸው? ስኬታማ የእግር ኳስ ተጫዋቾች ጫማ ከሰቀሉ በኋላ ሕይወታቸው ከእግር ኳስ ብዙም ሲርቅ አይታይም። አንዳንድ የቀድሞ እግር ኳስ ተጫዋቾች ፈጽሞ ባልታሰበ ሕይወት ውስጥ ይገኛሉ። በአንድ ወቅት የእግር ኳስ ኮከብ የነበሩ ተጫዋቾች አሁን የት ናቸው? አብዛኞቹ የእግር ኳስ ተጫዋቾች ጫማ ከሰቀሉ በኋላ አሰልጣኝነትን ጨምሮ ከእግር ኳስ ጋር የተያያዙ ሥራዎችን ሲሰሩ መመልከት የተለመደ ነው። በአንድ ወቅት በመላው ዓለም አድናቂ የነበራቸው ጥቂት ኮከብ እግር ኳስ ተጫዋቾች ግን ሕይወታቸውን ባልታሰበ ሙያ እየመሩ ይገኛሉ። ከነዚህ ተጫዋቾች መካከል ፈረንሳዊው የቀድሞ የማንቸስተር ዩናይትዱ አጥቂ ኤሪክ ካንቶና አንዱ ነው። የ1990ዎቹ ኮከብ ካንቶና ከእግር ኳስ ራሱን ካገለለበት ጊዜ ጀምሮ በፊልም ሙያ ተሰማርቶ ይገኛል። ሌላኛው የቀድሞ ኮከብ ነገር ግን ሕይወቱን ከእግር ኳስ ውጭ እየመራ ያለው ጣሊያናዊው ሮበርት ባጂዮ ነው። ባጂዮ የስፖርት አልባሳትን በመሸጥ ሕይወቱን እየመራ እንደሆነ ተገልጿል። ሌላኛው የቀድሞ እግር ኳስ ኮከብ አሁን ላይ ከእግር ኳስ የራቀው ሰው ላይቤሪያዊ ጆርጅ ዊሃ ሲሆን ሕይወቱን በፖለቲካ እየመራ ይገኛል። የቀድሞ የሊቨርፑል ተከላካይ ዳንኤል አገር ሲሆን አገር ሕይወቱን በንቅሳት ሙያ በመምራት ላይ ይገኛል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።